እኚህ የሕፃን ጦረኞች፣ የሕፃን ሽብርተኞች በሰፈራቸው ጎርፍ መርከብ እየነዱ መንደሩን ቀወጡት ቦምብ እያፈነዱ። ክረምት እናታችን ቦዩን አሰናጂው ለወረቀት ጀልባ በፍጥነት መውረጃ ተረረም ተረረም ታገለ ተገድሏል በኮባ ጠመንጃ። የቁጠባን ልጆች የነጉቴን ሰፈር ተዋት ነካኳቸው፣ ስሪቱ የተለየ ጭቃ ቦምብ አላቸው። ለክረምት ፍልሚያ ለሰፈር ንግስና ታሪኩ ተንኮሉ ጭቃ ደቦለቦለ፣ መላኩ ግን ወድቋል ነብር በሌለበት ግራ ዓይኔን እያለ። ይሄን ግጥም ጭቃ በወረሳቸው ጣቶቻችን ጭቃ ከለበሰው የሰፈራችን የክረምት ወለል ለምን ጻፍ ነው? በእውነቱ ጥሩ ጥያቄ ነው ይላሉ ብዙ ሰዎች በሬዲዮ ሲጠየቁ። እኮ ይሄን ግጥም ለምን ጻፍ ነው? በእውነቱ ጥሩ ጥያቄ ነው፣ ደስ እያለን የምንመልሰው። አቁማት አቁማት አቁማት፣ ገብቶኛል። አልፈልግም አልፈልግም አልፈልግም። ከንፍጡ የሚታገለው ታሪኩ ጮኸ። አፈር ባዘለ ቀይ ጎርፍ የበሰበሰችውን የወረቀት ጀልባ አንጠልጥሎ አወጣት። ደበረን። የመላኩ ጀልባ እየመራች ነበር። ከመስመሩ ልትደርስ ትንሽ ሲቀራት ነው ታሪኩ ያፈረው። ሆን ብሎ ገጭቶብኛል፣ ጀልባዬ አጋድላ ውሃ እንዲገባባት እንድትገለበጥ በገመዱ ነክቶብኛል ከሚል የመጣ አቤቱታ ነው የታሪኩ ቅሬታ። በእውነቱ ሁላችንም ደበረን። እስካሁን እኮ በደንብ ሲበላ የነበረው ታሪኩ ራሱ ነው። መላኩ ደግሞ ሲበላ 8 የኮት ቁልፎች ሊያውም ትልልቆቹን በልቶናል። እንዲሁም 3 የቢክ እስክሪብቶ ቀፎችን፣ አረ 2 የነጠላ ጫማ ሶሎችም በልቶናል። አብዛኞቹ የመላኩ ናቸው። አሁን የእስክሪብቶ ቀፎ፣ የኮት ቁልፎች፣ የነጠላ ጫማ ሶል ምናምን ምን ያደርግለታል? በእውነት ይህም ጥሩ ጥያቄ ነው። እና ታዲያ እነታጌ ችቦ ለቀማ ጭላሎ ሲሄዱ እዚያ ላሉት ሰዎች ምን ሰጥተው ነው ምርጥ የስንዴ ቆሎ የሚቀበሉት? ቁልፍ ነዋ። የልብስ ቁልፎች ከሳንቲም ይበልጣሉ በዚህ ሰፈር ስሌት። የጭላሎ ሰዎች ገና እነታጌን ሳያቸው አዝራሪና ኬኒ ይሏቸዋል። ቁልፍ ስጡን ማለት ነው። እሺ፣ በሰፈሬ አፍ በኦሮምኛ አካይ ይላሉ እነታጌ፣ ቆሎ ማለት ነው። እንደየቁልፎቹ ውበት የቆሎም መጠን ይለያያል። ያው የቁልፍም ውበት እንደ ተመልካቹ ነው። ትልቁን የሚፈልግ ለትንንሾቹም ሰፍ የሚል አለ። በአብዛኛው ግን የሴት ቁልፎች ይመረጣሉ። ማለቴ የሴት ልብስ ቁልፎች በቅርጻቸውም በህብረ ቀለማቸውም ለየት ስለሚሉ ነው። ግን የምር እኮ የቁልፍን ውበት ለማድነቅ ግዴታ ልብስ ሰፊ መሆን አይጠበቅም። በቃ ያምራሉ። እኛ ከየት ነው የምናመጣቸው? ከታች ከከተማ ልብስ ስፌት ሰፈር ሄደን በየበረንዳዎቹ ላይ ከቁርጥራጭ ጨርቆች መሃል ወይም ከያሮጌው ልብስ እንቃርማቸዋለን። ከዚያ አስይዘን ቁማራችንን ማድራት ነው። የጎርፍ መጠኑ እግዜር ብሎ የሰጠ ከሆነ ለጀልባ ውድድር ቁልፎቹን እንበላላቸዋለን። እንደ መሌ አይነቱ የጀልባ ውድድር ሱሰኛ ግን ከእናቱ ቀሚሶች ላይ ቁልፍ በማይነቃ መልኩ ይሰርቃል። እያራራቁ መስረቅ አታውቁም? እንደዛ አይነት ነገር። እናትየው ከቡና እኩል ነው ቁልፍ የሚገዙት እያለ ሰፈሬው ያማቸዋል። የረገፈ እየመሰላቸው ነው። ምስኪን የኔ እናት። እናም በቃ ለችቦ አምጪዎቹ፣ ለወደ ጭላሎ ተጓዦቹ ለነታጌ በሳንቲም እንሸጥላቸዋለን። ተስገብግበው ይገዙናል፣ ቆሎ ይጠግባሉ። የእስክሪብቶ ቀፎቹንማ ለበጋ መቀበያ ለምንሰራቸው የሽቦ መኪናዎች ነው የምንፈልጋቸው። ለጎማው ማለቴ ነው። ጎማ ልንሰራባቸው እኮ አይደለም። ጎማዎቹ ተበስተው በቀፎ ጫፍና ጫፍ ይሆናሉ። የምርጥ ሽቦ መኪና የመጀመሪያ መገለጫ በእስክሪብቶ ቀፎ መሰራቱ ነው። ብዙ ቀፎ ያለው ሰው የሽቦ መኪናውን ተሳቢ ገልባጭ እያደረገ መስራት ይችላል። በጣም ሀብታም ከሆነ ደግሞ የሽቦ ባቡር የመስራት ዕድል ይኖረዋል። የነጠላ ጫማዎቹ ሶሎች ያው ለጎማ ነው የሚውሉት። በክብ እየቆረጥን እናወጣቸዋለን። ስሊፐሩ የሕፃን ከሆነ ከአንድ በላይ ነፍስ ያለው ጎማ አይወጣውም። የጋሽ ጃምቦ አይነት slipper ከሆነ ግን እግዚአብሔር የተመሰገነ ይሁን 3 ጎማዎች ማምረት ይቻላል። በቃ ሃንኮክ፣ ብሪጅስቶን፣ አዲስ ጎማ ምናምን የፈለጋችሁትን በሉት። በ slipper ጎማ ያጌጡ የሽቦ መኪናዎች የሰፈራችን አይን ማረፊያ ናቸው። ቀልባችን ይመርጣቸዋል። እነሆ ክረምት ነውና የመንደራችንን ጎርፎች እየተከተልን በወረቀት ጀልባዎቻችን ቁማሩን እያደራኑ ነው። በእስክሪብቶ ቀፎ፣ በልብስ ቁልፎችና በነጠላ ጫማ ሶላ ሲዘን እየተበላላን ነው። ክረምት እናታችን ቦዩን አሰናጂው ለወረቀት ጀልባ በፍጥነት መውረጃ ተረረም ተረረም ታገለ ተገድሏል በኮባ ጠመንጃ። ለክረምት ፍልሚያ ለሰፈር ንግስና ታሪኩ ተንኮሉ ጭቃ ደቦለቦለ፣ መላኩ ግን ወድቋል ነብር በሌለበት ግራይኔን እያለ። አዎ በጭቃ ጣታችን ወደ ጻፍነው ግጥም ተመለስን። ጀልባዎቻችን እትዬ ሙሉ በር ላይ ደርሰዋል። ማንም አላምንም፣ የመላኩ ጀልባ እየመራች ነው። አዎ ማንም አላምንም፣ የታሪኩ ጀልባ እየተመራች ነው። በእርግጥም ልትሸነፍ ነው።
አልፈልግም፣ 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 ገፍቶብኛል።
ከንፍጡ እየታገለ ታሪኩ ጮኸ። በቀይ ጎርፍ ግማሽ ጎኗ የበሰበሰችውን ጀልባ እንደ ትንሽዬ ዓሣ ጎትቶ አወጣት። ጨዋታው ፈረሰ፣ ዳቦው ተቆረሰ። ደበረን። ታሪኩ ድሮም እፍርታም ነው። መላኩ እርሙን ሊበላ ሲል አፈረበት። ሲበላው ውሎ የእሱ ተራ ሲደርስ ሸመጠጠው።
እፍርት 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 እፍርት።
መላኩ ተንገበገበ። ምን መንገብገብ ብቻ፣ ታሪኩን ያዘው። አንገቱን መሰለን በቃ ያዘው። ታሪኩ ተፍጨረጨረ። እንዴ መላኩ እኮ ገዘፍ ይላል። አንስቶ አፈረጠው። ሆድቃውን፣ ግንባሩን፣ አፍንጫውን፣ ራስ ቅሉን ጠበጠበው በልጅ ቦክስ።
ዘውድዬ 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 ዘውድዬ።
ታሪኩ ከስር ሆኖ ይጮሃል። ዘውድዬ እናቱ እኮ ናት፣ hard ነች። ልጇ ገና መጮህ ሲጀምር ከተፍ ነው በምኗ እንደምትሰማ እኔ እንጃ። በቃ እንደ ሁሉም የሰፈራችን እናቶች ጥፋቱ የኔ ልጅ ይሆናል ምናምን አትልም። እንደ ደረሰች መማታት ነው መቆናጠጥ። ጣቷ ጥርስ ነው ብታዩት። ታዲያ ታሪኩን የምንፈራው ለዚህ አይደል? ጉልበትም የለውም። ይኸው መልአኩ አንስቶ አፈረጠው።
ዘውድዬ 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 ዘውድዬ።
ታሪኩ አሁንም ከስር ናት። ዘውድዬም ዝም እኛም ዝም አልን። ይበለው። ዘውድዬ ግን የት እንደሄደች እንጃ። መልአኩ ዕድለኛው ታሪኩን በግላጭ አገኘውና የክረምት ጨርቅ ኳስ እስኪመስል ድረስ ከልቧ አንገላታው።
አተ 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 አተ።
ኤጭ ይሄ ለረፍት ከዩኒቨርሲቲ የመጣው የጋሽ መኩ ልጅ ገላገላቸው። የልጅ ጥላ አይደል? ታሪኩ ያን ያህል አልተጎዳም፣ ግን ሳቅንበት ሙትት እያልን
ና ና ና ና ና ና ና እንካ ጥረግለት፣ እንካ እንካ።
አስታራቂው የጋሽ መኩ ልጅ ለመላኩ ሶፍት እየሰጠው የታሪኩን ለሃጭ ምናምን አላስጠረገውም። አይገርምም? አስታረቃቸው። ምስክርነት ተጠየቅን። ታሪኩ ነው እፍርታሙ አልንና በአንድ ድምፅ ወሰን። ጎሽ ድብድቡንም ቁማሩንም መላኩ አሸነፈ።
ተቃቀፉ፣ ና ተቃቀፉ።
አስታራቂው አዘዘ። ተቃቀፉ።
ሳመው ሳመው ሳመው።
ተሳሳሙ። የታሪኩ እልህ ከሁለመናው ይነበባል። መልአኩ ግን ያው እንደ ድሮ ነው፣ የዋህ፣ ሁሉን ነገር ወዲያው ረሳው።
በሉ አብራችሁ እንደ ድሮ ባትጫወቱ ዋ ተመልሼ ነው እመጣላችሁ።
የዩኒቨርሲቲው ልጅ አረጋግቶን ሄደ። ትልቅ ነገር ነው።
እንጥመድ።
አሸናፊው መልአኩ ጠየቀ። ጠቡን ረስቶታል። የዋህ አይደለ?
እኔ በቃኝ በቃኝ።
ጥግ ላይ የቆመው ጥግ ላይ የቆመው
በቃ ታረቃችሁ አይደል?
ታሬ ኮከብ እሱ ነው መሃል የሚገባው።
ፉር ፉር እንጫወት።
የታሪኩ ድምፅ ቀና ማለት ጀመረ። የተሸናፊ አይመስልም።
ፉር ፉር
መላኩ ነው።
አዎ ፉር ፉር።
ታሪኩ መለሰ። ከደቂቃዎች በፊት የተጣሉ አይመስሉም።
እኔ ታሪኩ ጋር፣ እኔ መላኩ ጋር፣ እኔ እዚያ ሂድ፣ እኔ እዛ እዛ ነኝ፣ እዚህ እዛ እዚህ
እየተንጫጫን ተቧደንን። ለፉርፉር ፉርፉር ጨዋታ ነው። ጦርነት፣ ውጊያ፣ መጋጠም፣ በቡድን ተከፋፍሎ መዋጋት። የኮባ ጠመንጃችንን እንይዛለን። ምሽግ ይሰራል። የጭቃ ቦምብ በሽ ነው።
ሁሉ በላይ ግን በየደቂቃው የሚሰሩት የጭቃ ኳሶች ትልቅ ቦታ ይኖራቸዋል። በጦርነቱም በጣምም ሳናልም በጣምም ሳናጠነክር እናድቦለቡላቸውና በጠላቶቻችን ላይ እናዘንባቸዋለን። ቶሎ ቶሎ የማድቦልቦል ብቃት፣ መጠኑ የበዛ ምራቅና የማይነጥፍ የጭቃ ክምችት ካጠገቡ ያለ ተዋጊ ያለምንም ጥርጥር ድል ይቀነዋል። ከክረምት እጅግ ተወዳጅ ጨዋታዎች መሃል የመጀመሪያው ነው ፉርፉር። ጥይት ሲያልቅብን፣ የጭቃ ቦምቦቻችን ሲመክኑ ሁነኛ መድኃኒቶቻችን የጭቃ ጠጠሮቹ ናቸው። በቃ እንጠባጠባለን። ያው ጠጠሮቹ የጭቃ በመሆናቸው ጉዳታቸው ለስጋ አይደርስም። ምናልባት ወርዋሪው ኃይለኛና ቅርብ ከሆነ ግን ምቱ ሊጠዘጥዝ ይችላል። የምራችንን ነው። ቦታ አንመርጥም። ጦርነቱም ያዛል፣ ቦታ ምረጡ አይለንም። ነገርየው የሆነ ፊልም የሚመስል ጠባይ ስላለው ስንጫወተው እጅግ ደስ ይለናል። ጭቃን ጨምሮ የጠጠር መሳሪያውን የጨረሰ እጅ ይሰጣል። ምሽጉን ይወረሳል፣ ይማረካል፣ ይታሰራል፣ በስሱ ይገረፋል።
ሂዷ እስከ ትዬ ሙሉ ቤት የኛ ነው።
ታሪኩ አዘዘች። ይሄ ልጅ ከመቼው ነቃ አለ እናንተ። እንደዚህ አይነት መራር ሽንፈት የተቆነጨ ሰው እንዲህ በደቂቃ ውስጥ ያገግማልን? ጥሩ ጥያቄ ነው መሰለኝ። እኔ እንጃ፣ ምንም ሕፃን ቢሆን።
እሺ።
መላኩ ታዘዘ። ቡድኑን ይዞ ከትዬ ሙሉ ቤት ወደ ታች ያለውን ክልል ተቆጣጠረው። አንዳንዴ የሰፈራችን ክረምት እንዲህ አይነት ፀሐይ ታሳየናለች። ብዙ ደስ አትለንም ፀሐይዋ። ደመናው ስለሚያዳክማት ነው መሰለኝ ቀላ ነገር ትላለች ከወትሮዋ። ድፍርስ ደም የምትመስል ፀሐይ ስታስጠላ። ጦርነት ሊመጣ ነው ይላሉ የሰፈራችን የጦርነት ተንታኞች። እንዲህ ያለች ፀሐይ ሲያዩ ድሽም ብክሻ ተራራም ዷ ድው ቡፍ ጠሽጣ ጢው ጠሽ ድድም ድው። ፉርፉራችን ደራ። ጦርነቱ ተፋፋመ። የጭቃ ቦምብ፣ የኮባ ጠመንጃ፣ የጭቃ ጠጠሮች ተደበላለቀ። ከእስከ ዛሬዎቹ የፉርፉር ጦርነቶች ከሰማናቸው ጩኸቶች ሁሉ አሰቃቂው
ማዬ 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 ማዬ
መላኩ ነው። ግራ ዓይኑን ይዞ ወድቋል። ተበታተንን ይሆን? ተሰባሰብን ይሆን? እኔ እንጃ። የሰፈራችን ትልልቅ ሰዎች መላኩን አፋፍሰው አነሱት። አቤት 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 ይሄ ጨዋታ ይቅረባችሁ ስለ አቤት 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 ውይ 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 ወይኔ ልጄ ወይኔ ልጄን ወይኔ ልጄን እናቱ ምን ትል ይሆን? ወይኔ ልጄ። የሰፈራችን አፎች ተደራረቡ። አዎ የመላኩ ግራ ዓይን ፈሰሰ። እመኑን ሰፈራችን ፉርፉራችን ዓይን የሚያፈስ የጦር መሳሪያ ሰርተው አያውቁም። ግፋቢል ጠዝጥዘው የሚተዉ የጭቃ ኳሶችን እንጂ፣ ቢጮሁም የማያስደነግጡ የጭቃ ቦምቦችን እንጂ፣ ቢተኩሱም የማይገድሉ የኮባ ጠመንጃዎችን እንጂ ሰፈራችን እንዲህ አይነት መሳሪያ አፍርታ አታውቅም። ተንኮለኛው ታሪኩ ወደ መላኩ ከወረወራቸው የጭቃ ጠጠሮች መሃል ስንቶቹ ይሆኑ እንደ ጦርነቱ ሕግ ከጭቃ ብቻ የተሰሩት? የዚያን ዕለት ከባከኑ የጭቃ ጠጠሮች ውስጥ እስቲ አንዳንዶቹን እዩዋቸው። ድንጋይ የተጠቀለለባቸው ብዙ ነበሩ። ድሮም ፀሐይቱ ይሄንን ስትመስል አንወዳትም ነበረ። ለክረምት ፍልሚያ፣ ለሰፈር ንግስና ታሪኩ ተንኮሉ ጭቃ ደቦለቦለ። መላኩ ግን ወድቋል ነብር በሌለበት ግራ ዓይኔን እያለ። ሰፈራችን ሰላም ትሁን አቦ። ቻው።